የህይወት ታሪክ አነባለሁ። ከዛ ከህይወት ታሪክ በኋላ የአበባ ጉንጉን አስቀምጠን የአስክሬን ሽኝት ስንብት ካደረግን በኋላ ወደ ተዘጋጀልን ወደ ምሳ ፕሮግራም ወደ እድር ቤት እንሄዳለን። በጽሞና እናዳምጣለን። የሟች ወጣት ሰለሞን ማደሮ አጭር የህይወት ታሪክ። ወጣት ሰለሞን ማደሮ ከወላጅ አባቱ ከማደሮ አጃቦና ከወላጅ እናቱ ከሸጋ አባቴ በ1986 በሌሞ ወረዳ ባና በሌሳ ቀበሌ በገቦ ንዑስ ተወለደ። ወጣት ሰለሞን ማደግ ከጀመረ በኋላ ለወላጅ እናቷ ቤተሰብ የወንድ ልጅ እጥረት ስለነበረው የናሳድግ ጥያቄ ስለነበራቸው እንዲያሳድጉ በቀድሞ አጠራር ሌሞ ወረዳ ፎንቆ ቀበሌ ልዩ ቦታ ሳንፌ፣ በአሁኑ አጠራር ደግሞ በአንሌሞ ፎንቆ ቀበሌ እድገቱን ቀጠለ። ወጣት ሰለሞን እድሜው ለትምህርት እንደደረሰ አንደኛ እና ሁለተኛ ደረጃ ትምህርቱን እዛ ካጠናቀቀ በኋላ እንደ ማንኛውም ወጣት በ2015 ጉዞውን በእግር መንገድ ወደ ደቡብ አፍሪካ ጉዞውን አደረገ። ወጣት ሰለሞን እድል ሆነና ወደ ደቡብ አፍሪካ ሳይደርስ በመንገድ በህገወጥ ጉዞ ተከሶ በታንዛኒያ እስር ቤት ለዓመት ከታሰረ በኋላ በወንድሙና በአጎቱ ትጋትና እልህ አስጨራሽ ትግል በኋላ ከታንዛኒያ መንግስትና በኢትዮጵያ ኤምባሲ ጋር በመተባበር የሚከፈለው የገንዘብ አስተዋጽኦ ተከፍሎ ወደ ተወለደበት ሀገር ወደ በሌሳ አባቱና እናቱ ቤት በሰላም ተመለሰ። ወጣት ሰለሞን ከ6 ወር ረፍት በኋላ በድጋሚ አሁንም በህገ ወጥ ደላሎች ያለማንም ምክር 2000 ብር ብቻ በማስያዝ ጉዞውን ወደ ደቡብ አፍሪካ አደረገ። ወጣት ሰለሞን በ2016 ጉዞውን ጀምሮ ከ3 ወራት በኋላ ወደ ተመኘው ደቡብ አፍሪካ ገባ። ከመሲና ወደ ጆሃንስበርግ እየመጣ ሳለ በጆሃንስበርግና በፕሪቶሪያ መካከል በተደራጁ ነፍሰ ገዳዮች በሀዲያና በከምባታ ጠላፊዎች በሁለት ፖሊስ መኪና አፍኖት ወደ መጣበት border ወደ ቡሉቃኒ ከተማ ታፍኖ በረሃብና በሕማም ምክንያት ከጓደኞቹ ተለይቶ ሆስፒታል ገብቷል። በቡሉቃኒ ከተማ በረሃብና በሕማም ምክንያት ከጓደኞቹ ተለይቶ ሆስፒታል ገብቶ ለቤተሰቦቹና ለወንድሞቹ ድምፅ አሰምቶ ሆስፒታሉንና ሀገሩን ስለማያውቅ ያለበትን አድራሻ ማወቅ አልተቻለም። ወጣት ሰለሞን በአሁኑ document ስንረዳ በቡሉቃኒ በዘኒኒ ሆስፒታል በሕክምና ሲረዳ እያለ ሕይወቱ አልፏል። በሆስፒታሉ በፌዴራል ሰርቪስና በሰርቪስ አማካይነት ከቡሎቃኒ ወደ ጆሃንስበርግ ከ4 ቀን በኋላ ከብዙ ትግልና በኢትዮጵያውያን ኮሚቴና እንዲሁም ከቤተሰቦቹ ትግል ትላንትና አስክሬኑ ተገኝቶ ዛሬ ደግሞ በለክተንበርግ ቃለ ሕይወት ቤተ ክርስቲያን በዘመድ አዝማድና በኢትዮጵያን ወንድሞችና እህቶች የአስክሬን ሽኝት ይደረጋል። በዚህም ሽኝት ፕሮግራም ከሩቅና ከቅርብ የመጣችሁ ዘመድ አዝማዶችን ሁሉ በቤተሰብ ስም ከልብ እናመሰግናለን። ወጣት ሰለሞን የናፈቀውን ወንድሙንና ቤተሰቦቹን በአካል ሳይገኝ በተወለደበት በ30 ዓመቱ ወደ ጌታ ሄዷል። ወጣት ሰሌ ነፍስህን በገነት ያኑር እያልን ለዘመድ አዝማድና ለበሰን በቤተሰቦቹ መጽናናትን እንመኛለን። ወንድማችን ሰሌ ሁሌም በልባችን ትኖራለህ። ነፍስህ በሰላም ትረፍ ከወንድሞቹና ከቤተሰቦቹ። ስለሰማችሁኝ ከልብ አመሰግናለሁ። አሁን ደግሞ ቀጥታውኑ የአበባ ጉንጉን እናስቀምጣለን። የአበባ ጉንጉንን ወንድማችን ታናሽ ወንድሙ ዳኒ ቅድሚያ የአበባ ጉንጉን ያስቀምጣል። የአበባ ጉንጉን ከመቀመጡ በፊት ያለነው ቤተ ክርስቲያን ስለሆነ የቤተ ክርስቲያንን ስርዓትን የማናበላሽ ከሆነ ቤተሰብ ልጆችም ሆኑ ወንድሞቻችን በተረጋጋ መንፈስ አበባ አስቀምጠን በስርዓቱ የምንቀመጥ ከሆነ ሬሳን ከፍተን የማሳያት እድል ይኖረናል። ግን ሰው ቤተክርስቲያን የሚያለቅስ ከሆነ ይህንን ነገር ማካሄድ አንችልም። ምናልባት ፈቃደኛ ከሆናችሁ ማይለቀስ ከሆነ ወንድሞቹ ቀጥታውኑ አበባ ጉንጉን አስቀምጦ ይቀመጣሉ። ማያት የሚፈልግ ሰው ሁሉ እያየን ቀጥታውኑ ፕሮግራምን ጨርሰን ነው የምንወጣው። ያስማመናል? Okay። ለወንድማችን ዳኒ የአበባ ጉንጉን እንዲያስቀምጥ ትሰጣላችሁ። ዳኒ ተነስቶ የአበባን ጉንጉን ያስቀምጣል። ከዛ በኋላ ነው አስክሬኑን ከፍተን ሁላችንም ተራ በተራ እያየን የምንወጣው። ዳኒ ተነስቶ ያስቀምጣል። ሁላችንም ልባችን እየተሰበረም ነው እየሸኘን ያለነው። ተረጋጋ። ሌላ ደግሞ ከሟች ወንድማችን አጎት ከሽጉጤ አጃቦ የአበባ ጉንጉን ያስቀምጥልናል። ለሱ አበባ ያቃብላሉ። ሹጋ ደግሞ የአበባ ጉንጉን ያስቀምጣል። ሌላ ተወልዶ ከኖረበትና አብሮ ከኖረበት ከሁለተኛ በሌሳ ቃለ ሕይወት በሳውዝ አፍሪካ በሚኖሩ ወንድሞች የስንብትና የሽኝትን ፕሮግራም የአበባ ጉንጉን በማስቀመጥ ወንድማችን ዳዊት ደቦሞ ቤተ ክርስቲያንንና አብሮ ወዳጆቹን በመወከል የአበባ ጉንጉንን ያስቀምጥልናል። ወዳጆቼ አንድ ነገር ልናገርና ልጨርስ። እግዚአብሔር በነገር ሁሉ አዋቂ ነው። እኛ በቤተሰብ ደረጃ ይህንን አስክሬን አግኝተን ለቤተሰብ ለማድረስ የከፈልንበት ዋጋ ቀላል መንገድና ቀላል ትግል አልነበረም። እግዚአብሔር ረድቶን ይህንን አስክሬን ትላንትና ወደ 8 ሰዓት 9 ሰዓት አካባቢ ነው ያገኘነው። ይህንን ደግሞ ከጆሃንስበርግ ወደዚህ አምጥተን የአስክሬን ሽኝት ስናደርግ ወጪ በቤተሰቦቹ ወጥቶ ስናደርግ የሆነ ምክር ጠፍቶብን ማስተዋል አቅቶን አይደለም። ብዙ ሰዎች አብሮ ያደጉ ሰዎች አሉ። ወንድምዮ ደግሞ በጣም ስለምረብሽ ነገሩን ስለደበቅን እዛ ሄዶ ደግሞ ሬሳውን የመሸኛትና የማያት እድል ስላልነበረው አይቶ እንዲሸኝ ብለን ነው ይህንን ዋጋ የከፈልነው። በዚህ ጉዳይ ላይ ከጎናችን ቆማችሁ ዋጋ የከፈላችሁ ብዙ የለፋችሁ እግዚአብሔር ያጽናናችሁ፣ እግዚአብሔር ይባርካችሁ። ምክንያቱም እንደዚህ አይነት ክፉ ነገር አያገኛችሁ። ምክንያቱም ምናልባት በዚህ መሃል ላይ ይህንን ነገር ያደረጉትን ሰዎች በጽሁፍ ለመግለጽ በጣም ይከብዳል። ይሄ የሆነው ይሄ ነፍስ ያለፈው በሳውዝ አፍሪካ በሚኖሩ በሀዲያና በከምባታ ነፍስ በላተኞች የወንድማችንን ሕይወት ልናጣ ችለናል። እግዚአብሔር ለቤተሰብ ለዘመድ አዝማድ እግዚአብሔር ማጽናናትን ይስጣቸው። አሁን ሁላችንም አንድ ጊዜ ሁላችንም ጸልየን ከጸለይን በኋላ አስክሬኑ ይከፈትና እያየን ሳናለቅስ፣ ምክንያቱም የምናለቅስና የምንረብሽ ከሆነ ያው የቤተ ክርስቲያንን ስርዓት ነው የምናበላሸው። ቤተ ክርስቲያን ላይ ደግሞ ማልቀስ አይቻልም። የምናለቅስበት ውጪ አልቅሰናል። ከትላንት ጀምረን በጣም አንብተናል። ምክንያቱም የማናለቅሰው ለምንድን ነው? እዚህ ቤት የምናለቅስ ከሆነ እግዚአብሔርን ነው የምንጣለው። ምክንያቱም ያደረገው እግዚአብሔር ነው። እያደረግንና ሽኝት እያደረግን ያለ ነው እግዚአብሔር ቤት ስለሆነ ስርዓት በጠበቀ መልክ ነው የምናደርገው። ሁላችንም አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ፣ በነገር ሁሉ አንተ ልክ ነህ። አንተ በሰራኸው ነገር ልክ አይደለህም ብሎ ከሳሽ የሌለ፣ ማንም ሰው ደግሞ በፍርድ ቤት የማያቆም፣ ወንድማችንን ወደዚህ ምድር ስታመጣ ልክ ነህ። አንተ ደግሞ ወደዚህ ምድር ከመጣ በኋላ ወደ አንተ መውሰድ ልክ ነህ። ባደረግከው ነገር ሁሉ አምላክ ነህና እናመሰግናለን። ክብር ላንተ ይሁን። በዚህ ጌታ ሆይ ወንድማችን ማለፍ የያዘነ ልብ ብኖር በኢየሱስ ክርስቶስ ስም ለቤተሰብ ለዘመድ አዝማድ የሚያጽናናውን መንፈስ ቅዱስን እንጋብዛለን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ አጽናናቸው። ይሄ ደግሞ ጌታ ሆይ body ከዚህ ተነስቶ ወደ ቤተሰቡ፣ ወደ ተወለደበት አገር ወደ ኢትዮጵያ በሚሄደው መንገድ ላይ መንገዱን ሁሉ እግዚአብሔር ሆይ ለአንተ አሳልፈን አደራ እንሰጣለን። በኢየሱስ ክርስቶስ ስም በነገር ሁሉ አንተ ቅደም። ይህን body ከተወለደበት ከአገሩ ወደ አዲስ አበባ መጥቶ አስክሬን ለመቀበል በሚመጡ ሰዎች መካከል ላይ ክፉ ነገር እንዳይሰነጥል፣ ጠላት ስራውን እንዳይሰራ እግዚአብሔር ሆይ መንገዳቸውና ጉዟቸው ላይ አንተ ከነሱ ጋር እንድትሆን በኢየሱስ ስም እንጸልያለን። ክብር ላንተ ይሁን በኢየሱስ ስም። እግዚአብሔር አምላክ አብዝቶ ይባርካችሁ። አስክሬኑ ቀጥታውኑ ስንብት ማለዳ ወደ ዛሬ ምሽት ወደ 6 ሰዓት ኤርፖርት ይገባል። ነገ እግዚአብሔር ካላ በረራው የሚሆነው ጠዋት 11 ሰዓት፣ ማታ ከምሽቱ 3 ሰዓት ኢትዮጵያ ይገባል። ምናልባት ከቤተሰቦቹ ጋር ተነጋግረን የቀብር ስነ ስርዓት የሚሆነው ማክሰኞ ነው የሚሆነው። ሌላ ደግሞ በ group ልናስታውቅ እንችላለን። ሁላችንም በእግሮቻችን ቆመን በተረጋጋ መንፈስ ደስ እንደ ቤተ ክርስቲያን እንዳለው ሰው አስክሬኑ ይከፈታል። Family ዎቹም እያዩ ሁላችንም አውጥተን በሰላማዊ መንገድ አስክሬኑን ከሸኘን በኋላ ቀጥታ ሁላችንም እድር ቤት ሄደን ምሳ በልተን እንበተናለን።
Church አታውቅም? Church አታውቅም?
ደነቀ።